አባትሽን እኔ እንዳልገደልኩ ታምነሽኛል። እኔን ታምኚኛለሽ አይደል? ባታምኚ ኖሮ ይሄንን አታደርጊም ነበር። እዚህ እንድተኛ ፈቅደሽልኛል፣ ተንከባክበሽኛል። ባታምኚኝ እንዲህ አታደርጊም ነበር። አትሽሺ፣ ቆይ እናወራለን፣ እናወራለን።
ብናወራ ምን የሚቀይረው ነገር አለ? እስኪ ንገረኝ እ? ምን ይፈጠራል? እሺ እኔ ያልከውን ነገር አመንኩ እንበል። ሁሉም ነገር ገብቶኝ ከዛ ቆጨኝና ተስፋ ቆረጥኩ። በጣም ስለማፈቅርህ እንድትሞት አልፈልግም በለው። ግን ማውራቱ ምን ሊቀይር ይችላል? ያማች ይሄን ሁሉ ካሳለፍን በኋላ ምን ሊፈጠር ይችላል?
ከምን በኋላ?
ረሳው? አያቴን ልትገላት ሞክረሃል።
አባቴን ለገደሉት ሰዎች ገንዘብ ሰጥተሻቸዋል።
ሰዎች ጥቃት እንዲያደርሱብኝ አድርገሃል። እናም ሊገሉኝ ነበር።
ማን? እኔ እንደዚህ አይነት ነገር አላደረግኩም።
ወርቆቹን ሰርቀሃል።
ካጋታይ እንዲከተለኝ አድርገሻል።
እኔ እንደዚህ አይነት ነገር አላደረኩም።
አሁን እኩል ነን።
በልጠሃለሁ። 3 ጊዜ ህይወትን አድኜዋለሁ።
ሁለቴ።
ሶስቴ።
ችግር አለ እንዴ አለቃ?
አዎ አለ። አቶ ፋቴ አለ። መቼ ችግሮች ከኛ ርቀው ያውቃሉ? እንደውም ጭራሽ እየባሰ ነው።
የኮቾቫሊ ቤተሰብ አይደል?
በአሁኑ ግን እነሱ አይደሉም፣ የጥበቃ ውሾቻቸው ናቸው። የእኔ ሰዎች በእነሱ ቤት ስራቸውን ሰርተው ሞተዋል። የተለቀቁ ኃይለኛ ውሾች እነሱን ለመጠበቅ ሲሞክሩ፣ ፖሊሶቹም ደግሞ ሰፈር ውስጥ ገቡ ተባለ። አቶ ፋቴ ገንዘብ
አዎ ገብተዋል፣ ግን መሳሪያ ሻጮቹን ብቻ ነው የወሰዱት። በዛ ላይ ደግሞ እዚህ መንደር ውስጥ የወንጀል መዝገብ ያለባቸው ሰዎች ከሌለባቸው ሰዎች ቁጥሩ እጅጉን ይበልጣል።
ምን ማለት ነው?
ማለቴ ነገሩ ምን መሰለ ጌታዬ፣ ችኩር ውስጥ የሚኖሩ በርካታ ከወንጀል ነጻ የሆኑ ሰዎች አሉ። እነሱም ድሃ ሰዎች ብቻ ናቸው። ለምሳሌ ከኛ ቢዝነስ አንዱ የሆነው አደንዛዥ እጽ በኮቾቫሊ ቤተሰብ ምክንያት ችኩር መንደሯ ውስጥ እንደማታስገባ አንተም ታውቃለህ። ይሄ ነው እውነታው አለቃ።
እና ታስገባ ታዲያ።
እንዴት አድርገን እንደዛ እናደርጋለን?
መንገዱን ክፈተው፣ ክፈተው። ምንድን ነው የምጠብቀው? እኛ ያለን አደንዛዥ እጽ እኮ ለችኩር ብቻ ሳይሆን ለመላው አውሮፓ እንኳን ይበቃል። ለምንድን ነው ችኩር የማይደርሳት? እነሱ የማይፈልጉ ከሆነ በግድ አፍንጫቸው ውስጥ እናስገባላቸዋለን፣ በግድ እንግታቸዋለን። ምን ችግር አለው? ይኸውልህ የወንጀሉን ጉዳይ እንደሆነ አንተ ራስህ ተናግረሃል። እዚህ የተረሱ ድሃ ያልተማሩ ሰዎች ናቸው። እስካሁን ወንጀል ያልፈጸሙ ቢሆንም እንኳን ከዚህ በኋላ ይፈጽማሉ። እነሱ ብቻ ሀዘን ነው የሚያስፈልጋቸው። እሱን ደግሞ በሚገባ እንሰጣቸዋለን። የእኛ ስራ ደግሞ ሂደቱ ማፋጠን ነው። ስለዚህ ደግሞ ከእኛ የሚጠበቀውን እናደርጋለን። የምል ይገባል አይደል አቶ ፋቲ?
አዎ ገብቶኛል አለቃ።
ሙሉ ምሽቱን በየቦታው ሲያስፈራሩ ነው ያነጉት። መንግስት የሌለ እኮ ነው የሚመስለው።
የእውነት የማይታመን ነገር ነው። እኔ ግን ስለዚህ ነገር ለማወቅ የምፈልገው እንደ ኢስታንቡል ያለ ትልቅ ከተማ ውስጥ እንዴት እንደዚህ አይነት ነገር ሲደረግ እንዴትም እንደተባለ አልገባኝም።
አዎ ትክክል ነሽ። እና ደግሞ እዚህ የሚኖሩት ሰዎች እጃቸውና እግራቸው ላይ ንቅሳት ይነቀሳሉ። ማለት ይህንን ምልክት በኩራት ነው ተነቅሰው የሚዞሩት።
ይሄ ደግሞ ዝም ተብሎ የተለመደ ምልክት አይደለም። ለአመፅ መቀስቀሻ የሚጠቀሙበት ምልክት ነው። የቆሻሻ፣ የረብሻ፣ ለህገ ወጥ ነገሮች በሙሉ የሚያገለግል ምልክት ነው።
ደግሞ እኮ የሚገርመው ነገር እነዚህ ሰዎች ከመሀላችን አሉ።
ስለ እሱ ሳስብ በእውነት ሰውነቴን በሙሉ ይወረኛል።
ኦ እኔስ ብትይ
የእውነት ቆንጆ ፊልም ነበር ጌታዬ። የእውነት
ቆንጆ ፊልም አይደለም ማለት ያለብህ። ለሌላውም ጊዜ ቢሆን ቆንጆ ተዋናይ ነው ማለት ያለብህ።
ምን ማለት ነው?
ማለቴ ምርጫ ማጣት፣ ምርጫ ማጣት። እነዚህ ሰዎች አሁን ገና ነው ምን ማለት እንደሆነ እየተማሩ ያሉት እና ደግሞ ከዚህ ሀገር ማምለጥ አይችሉም። እንደነሱ አይነቶችን አውቃቸዋለሁ። አንድነት ይኖራቸዋል። በጋራ የመተባበር ህብረት ይመሰርታሉ። ብቻቸውን ሲሆኑ ኃይል የሌላቸው ስለሚመስላቸው አንድ ላይ ይሆናሉ። እንደሚታወቀው ደካማ ሰዎች ብቻ ናቸው የመንጋ አባል መሆን ነው የሚፈልጉት። ግን በዓለም ላይ ከእምነት በላይ፣ ከህብረትና ከመተባበር በላይ መቼም ቢሆን የሚበልጥ ነገር አለ። ገንዘብ። ራስን አለመቻልና ድህነት ሰዎች መቼም የማያደርጓቸውን ነገሮች እንዲያደርጉ ያስገድዷቸዋል። ደግሞ ያለምንም ማመንታትና ማቅማማት ነው ነገሩን ቶሎ ብለው የሚያደርጉት እና ደግሞ ከትንሽ ጊዜ በኋላ እርስ በርስ ይባላሉ።
ልክ ብለሃል። በእውነት ልክ ብለሃል።
አዎ ትክክል ነኝ፣ ምክንያቱም ስራዬ ስለሆነ ነው። ስለዚህ ለዛ ነው ገንዘብ የሚሰራው። ያለዚህ ያለ ጭንቀት ደግሞ የትኛውም ገንዘብ ማግኘት አይቻልም። ወይስ ለምንድን ነው በርካታ ሰዎች ይህንን አስቀያሚ ነገር የሚጠቀሙት? ይሄ አደንዛዥ እጽ ምን ማለት ነው ታውቃለህ አቶ ፋቲ? ይሄ ማለት ራሱ ጭንቀት ማለት አይደለም እንዴ? ቆይ አሁን ትንሽ እንጠብቅ፣ እንታገስ። በትክክለኛው ጊዜ ወደ ትክክለኛ ሰዎች እንሂድ። ይሄ ችኩር የሚባል ሰፈር አትጠራጠር፣ በአጭር ጊዜ ውስጥ የሱሰኛ መናኸሪያ ይሆናል። እና ከዛስ ምን ይሆናል? ራሱ ችኩር የኮቾቫሌ ቤተሰብ መጠበቅ ይሳነዋል። የኮቾቫሌ ቤተሰብ ችኩርን እንደዛው።
ሰሊም ወይንም ጁማሊ ኮቾቫሊን የሚያዩ ዜጎች በሙሉ መጠንቀቅ እንደሚኖርባቸውና በፍጥነት ለፖሊስ ጥቆማ ማድረግ እንዳለባቸው ተገልጿል። አዲስ የወጣ መረጃ እንደሚገልጸው ሰሊም ኮቾቫሊን እና ጁማሊ ኮቾቫሊን ያየ ማንኛውም ሰው ለፖሊስ እንዲያሳውቅ ተነግሯል።
ያልሽው አይኖችሽ ምንድን ነው የሚናገሩት? ኤፍሱን ማለት አስማት ማለት ነው አይደል?
ቆይ አልተኛም እንዴ አማች?
ወደ እኔ ዙሪ።
እና አብራችሁ ናችሁ?
ይመስለኛል። ማለቴ እኔ እንጃ እርግጠኛ አይደለሁም። ቢያንስ እሱ ታውቂያለሽ፣ ከኔ ጋር ሲሆን በጣም ደስተኛ ነው። በጣም። አንዳንዴ ደግሞ የሚወደኝ ይመስለኛል። እንደዛ ነው የሚሰማኝ።
ስለዚህ አንቺን ቢያጣሽ እሱ ይጎዳል።
አላውቅም። እውነት ለመናገር የእውነት ይውደደኝ ወይም ደግሞ ከኔ ጋር ሲሆን ለእኔ ስሜት ይኑረው አይኑረው አላውቅም። ምክንያቱም ከኔ ጋር ሲሆን ሁልጊዜ አይኖቹን ይዘጋል።
ምን ተፈጠረ?
አይኖችህ ክፍት ናቸው።
ድሮ ስልዘጋቸው ነው።
ትክክል። ለምን ብለህ ትዘጋቸዋለህ?
ይቅርታ ሰዎች፣ በቃ ይሄው ነው።
አልገባኝም። ቆይ ምንድን ነው ያደረግነው? ምንድን ነው የሰራነው? እስካሁን?
ትዕዛዙ የመጣው ከላይ ነው፣ ማለቴ ከባለ ንቅሳቶቹ። በቃ ጨርሰናል።
ኤፍሱን።
ችኩርን የማጽዳት ዘመቻ ቢቀጥልም እንኳን ትላንትና ማታ ዘረፋና ጥቃት አደራጆች በፖሊስ የተያዙ ሲሆን የእምነት ክደት ቃላቸውን ሰጥተዋል። በተለይም ደግሞ የኢስታንቡል እምብርት የሆነችውን የአደንዛዥ እጽ መዲና ችኩርን ይመለከታል። ከዚህ ጋር በተያያዘ አዳዲስ መረጃ ሲኖር የምናሳውቃችሁ መሆኑን እንገልጻለን።
ካጋታይ፣ ትላንትና ማታ ደውለህ ነበር። ይቅርታ አላየሁትም።
ምንም ችግር የለም። ቤት አይደለሽም እንዴ?
አዎ፣ ለትንሽ ሰዓት ወጣ ብዬ ነው።
በቃ አሁን ጊዜ ከሌለሽ አላስቸግርሽ። ወይስ ጊዜ አለሽ?
አይ ችግር የለውም። የደወልከው በሰላም ነው አይደል? ምን ነው አዲስ ነገር አለ እንዴ?
በምን ጉዳይ ላይ?
እኔ እንጃ፣ ምንም አላውቅም። ዛሬ ቀኑን ሙሉ ቲቪ ላይ ስለ ችኩር ነው የሚወራው።
የለም ውዴ፣ አሁን እንኳን የደወልኩልሽ ስለዛ ለማውራት አይደለም። ይልቅ ባለፈው በተባባልነው መሰረት በቅርቡ እንገናኛለን ተባብለን ነበር። ረሳሽው እንዴ? ዛሬ ማታ ማድረግ እንችላለን።
ጥሩ ይሆን ነበር።
ብንገናኝ ደስ ይለኝ ነበር፣ ግን ትንሽ አሞኛል።
ጉንፋን ነገር ነው መሰለኝ። ለዛ ነው ወጣ ያልኩት። ከፋርማሲ መድኃኒት ለመግዛት ነበር የወጣሁት።
ነው እንዴ? ማክቡል የለችም እንዴ?
አዎ የለችም። ወደ ሉዛን ተመልሳለች።
እዚህ እንደነበራት ታውቅ የለ?
ብቻሽን ባትሆኚ ደስ ይለኝ ነበር።
ብቻዬን አይደለሁም።
ቤት ውስጥ ብዙ ሰዎች አሉ፣ አትጨነቅ።
በቃ እንግዲህ ሌላ ጊዜ እንገናኛለን።
እሺ በቃ የሚያስፈልግሽ ነገር ካለ ደውይልኝ። እሺ እንገናኛለን። ይሄኛው እንዴት ነው?
በጣም ጥሩ ምርጫ ነው። በጣም ቆንጆ ምርጥ ዲዛይን።
በጣም ይገርማል። ልክ እንደ
Like I'm floating through the air. The pain I felt is paid for, all is said and done. Oh, I am restricted, fixed upon the web. I need to kick the habit that my mind is breathing in. Break out, I've got to see. Spent all my life holding all of it closely. I played it innocent, a feel of discontent. I'm finally facing it all, fearless. Burning the bridge that keeps us. I'm here and I'm feeling fearless. Exaggerated, that's what you assume. The story's over now, I must conclude. I am conflicted, watching where I step still, hanging in the balance. Not the life I want to live, I want to take it all. Standing tall, fear outweighed the person you are.